ሰላም ውድና የተከበራችሁ የላቶ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ በዛሬ ወቅታዊ ጉዳዮቻችን የምናነሳቸው ሁለት point ኦችን ነው። አንደኛው የጀዋርን ስካር ነው። ሁለተኛው የገዱን ኑዛዜ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ እንዳይረሳ፣ ቻናላችን ቤተሰብ የሆናችሁ ሰዎች ደግሞ like እና share በማድረግ ቪዲዮ ለሁሉም ተደራሽ እንዲሆን እንድታደርጉ እጠይቃለሁ ማለት ነው። እንደሚታወቀው ላቶ ሚዲያ በየቀኑ አዳዲስና ወቅታዊ ጉዳዮችን ይዞ ወደ እናንተ ብቅ ይላል። ያለፉትን አንድ ወር ገደማ በአንዳንድ ጉዳዮች ምክንያት በአንዳንድ ጉዳዮች ወደ እናንተ መድረስና መቅረብ አልቻልኩም ነበረ። ከዛሬ በኋላ በሚኖረን የየቀኑ የየዕለቱ ውይይት ግን አብረን የምንቆይ ይሆናል ማለት ነው። ዛሬ አሁናዊ ያለውን ሚዲያውን የተቆጣጠረውን አሁናዊ የፖለቲካ ሁኔታዎችን ማየት አስፈላጊ ሆኗል። የጀዋር መሐመድ ስካርና የገዱ አንዳርጋቸው ኑዛዜ ለየቅል አይተነው የጋራቸውን ደግሞ aim ኣቸውን ደግሞ ወደ ጋራ አምጥተን ደግሞ የምናይበት ይሆናል ማለት ነው። ጀዋር መሐመድ ሰሞኑን በርካታ ነገሮችን አስተያየት ይሰጣል። ከጀዋር መሐመድ መነሻ ስናደርግ ጀዋር መሐመድ ከሚሰጣቸው ነገሮች መካከል ያው ጀዋር personal ego ያለበት ሰው ነው፣ ሁላችሁም ታውቃላችሁ። Personally ego ያለበት ይህ ጀዋር መሐመድ የሚባል ሰውዬ የሁሉ ነገር credit መውሰድ የሚፈልግ፣ ሁሉንም ነገር እኔ ያደረግኩኝ ብሎ የሚል፣ ለሁሉም ነገር ባለቤት መሆን የሚፈልግ ሰው ነው። Totally በተግባር ከሚሰራቸው ስራዎች ይልቅ በሌሎች ሰዎች ተሰርተው የኔ ድርሻ ነበራቸው ብሎ ማውራት የሚፈልግ ሰው ነው። ጀዋር መሐመድ አልጸጸትም የሚል መጽሐፉን ያሳትማል፣ ማነው እያስመረቀ ይገኛል። ዝርዝር መጽሐፉ እጄ ላይ ደርሶ ስላላነበብኩት ስለ መጽሐፉ ዝርዝር detail ባልገባም ጀዋር መሐመድን የሚያህል ግን መጸጸት ያለበት ኢትዮጵያዊ አለ ብዬም አላምንም እኔ። ሁለተኛ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን በፈለገው ልክ ትላንትና ከ DW ጋር ከዛ በፊትም ባረጋቸው interview ዎች ከፍ ዝቅ አድርጎ አስተያየት ሲሰጥ ይታያል። አሁን ጀዋር መሐመድ ላለመረሳት፣ ከህዝብ ልብ ውስጥ ላለመውጣት፣ የትናንትናውን ገናና ተጽዕኖ ፈጣሪነቱን ለመመለስ የሚያደርገው ጥረት ካልሆነ በስተቀረ ምንም እዚህ ግባ የሚባል ስራ በዚች ሀገር ውስጥ ሰርቶ የማያውቅ ሰው ነው። ሰርቶ የሁሉንም አይነት ተግባራት፣ ሁሉንም አይነት ውጤቶችን፣ የዚችን ሀገር ውጤቶች የራሱ personal ውጤት አድርጎ የሚቆጥር ሰው ነው። ጀዋር መሐመድ ለምሳሌ DW ላይ ትናንትና ከሰጣቸው አስተያየቶች መካከል አንዱ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንዳይመጣ ተናግሬ ነበረ፣ እንዲመጣ አልፈለግኩም ነበር የሚል አንድ አዝናኝ ነገር አለ። ኢትዮጵያ ውስጥ እንደ ጀዋር መሐመድ ለአብይ አህመድ ዲቤ የመታ፣ ለጠቅላይ ሚኒስትር ዶክተር አብይ አህመድ recognition የሰጠ፣ የዓለም የሰላም ኖቤል ሽልማት ከአብይ ውጪ ዓለም ላይ የሚገባው ሰው የለም የሚል የመጀመሪያው ዘገባ የሰራ ያሰራ ሚዲያ ላይ ወጥቶ የተናገረ ሰው ነው ጀዋር መሐመድ ማለት ነው። ምንድን ነው intention ኑ? ይህን ሁሉ ነገር የሚያደርገው ጀዋር መሐመድ ምንድን ነው ከተባለ ጀዋር መሐመድም ኢትዮጵያ ውስጥ እንደፈለገ ተዛልፎ እንደፈለገ ተሳድቦ ያሻውን መንግስት ባለበት ሀገር ውስጥ መንግስት የለም እያለ መኖር interest ነበረው። ምክንያቱም የሆነ እኔ የማዘው group አለ፣ የሆነ እኔ የምመራው group አለ፣ የሆነ እኔ ተልኮ የምሰጠው group አለ። ያ ተልኮ ይከላከልልኛል ሲል ነበር። 2 ዓመት ወር ከዛ በላይ ታስሮ ወጣ። ኮሽ ያለ የለም፣ አባ የተንቀሳቀሰ ሰው የለም። አሁን ጀዋር መሐመድ እንደ ትላንቱ ፌስቡክ ላይ ጽፎ የሚያንቀሳቅሰውን ወጣት ነው እየፈለገ ያለው። ያ ደግሞ ሊሆን አይችልም። የተሰጠውን እድል በአግባቡ መጠቀም አልቻለም። ጀዋር የተሰጠውን እድል በአግባቡ መጠቀም ቢችል ኖሮ ሀገርን ከሚለውጡ፣ ሀገርን ከሚያስተዳድሩ፣ ሀገርን እየመሩ ካሉ መሪዎች ጋር አብሮ ተቀናጅቶ መስራት ይችል ነበር። ጀዋር ከአንድ ሀገር ጠቅላይ ሚኒስትር ይበልጥ፣ ከጠቅላይ ሚኒስትሩ በላይ በአንድ ሀገር ፖለቲካ ላይ፣ በኢትዮጵያ ፖለቲካ ላይ role እንዲኖረው ይፈልጋል። ጀዋር ያልከው ትክክል ነው እንዲለው ይፈልጋል አብይ። ጀዋር ያልከው ትክክል ነው እንዲለው ይፈልጋል የሆነ ሚኒስትር። ጀዋር አማካሪ መሆን ይፈልጋል። ጀዋር እየተሰራ ያለው ለውጥ ሁሉ የአንበሳው ድርሻ የኔ ነው ሊል ይፈልጋል። ጀዋር እያንዳንዱ point ላይ personal recognition ነው ማግኘት የሚፈልገው። በገዛ ፓርቲው ላይ ሊቀመንበር መሆን ያልቻለ ሰውዬ እኮ ነው። የአንድ ሀገር ጠቅላይ ሚኒስትርን measure ሊያደርግ ይፈልጋል። የአንድ ፓርቲ ፕሬዚደንትን measure ሊያደርግ ይፈልጋል። በገዛ ኦፌኮ ፓርቲው ላይ ሊቀመንበር መሆን ያልቻለ ሰው ነው። ዓለምን ዞሬያለሁ፣ ዓለምን አውቃለሁ። ጀዋር personally ከዕለት ዕለት የሚሰጠው መግለጫ የትላንቱ ከዛሬው ጋር የሚጋጭ ነው። የዛሬው ከነገው ጋር የሚጋጭ ነው። Totally ለምሳሌ ከደረጀ ጋር ያደረገው ቃለ መጠይቅ ጀዋር 100% ውሸት ነው የነገረው። 100% ከደረጀ ጋር ኬንያ ላይ የተደረገው ቃለ መጠይቅ 100% ውሸት ነው የነገረው። ዛሬ ካለው አንጻር ማለት ከሚሰጠው መግለጫ አንጻር ነው። የጀዋር aim ኡ የኢትዮጵያ መንግስትን እያማከርኩት ነው፣ ገፋ ሲልም እያዘዝኩት ነው። እኔ በኢትዮጵያ ውስጥ እንደዚህ ያለው ባይዞ ለራሱ የሚሰጠው ቦታም ትክክል አይደለም፣ ትክክል አይደለም። ለራሱ የሆኑ ሰዎች ሲገቡለት ሲመቹት ከፍ የሚያደርግ፣ ለአካሄዱ ካልተመቹለት ሚዲያ ፈልጎ የሚያዋርድ። አሁን እኮ ጀዋር የስካር hangover ውስጥ ነው ያለው። የእስር ቤት hangover ውስጥ ነው ያለው። Hangover ነው ያኔ ያደርገው የነበረው ነገር hangover ነው አላስቀምጥ ያለው። ጀዋር መሐመድ በምንም ground በምንም አይነት ሁኔታ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን በወቅቱ በነበረው ሁኔታ measure የማድረግ፣ አብይ አህመድ ጠቅላይ ሚኒስትር እንዳይሆን የማድረግ፣ አብይ አህመድ ጠቅላይ ሚኒስትር እንዲሆን የማድረግ role አልነበረውም፣ ስልጣን አልነበረውም። ተራ ፖለቲከኛ ነኝ የሚል በአሜሪካን ሀገር የሚኖር አንድ ፌስቡክ blogger ነበር። አንድ FB ላይ የሚጽፍ ሰው ነበር። ለውጥ የተፈጠረው ሀገር ውስጥ ባሉ ከወያኔ ጋር አብረው እየሰሩ፣ ወያኔ በህዝብ ባደረሰው ግፍና በደል የተማረሩ፣ ከህዝብ ጋር እጅና ጓንት የሆኑ የነበሩ አመራሮች ናቸው። እዛ ግርግር ውስጥ ነው ጀዋር መሐመድ የገባው። ጀዋር መሐመድ ከለውጥ 2 ዓመት በፊት፣ አንድ ዓመት በፊት ነው የሚታወቀው። Especially ጀዋር መሐመድ የገነነው ከ12ኛ ክፍል ውጤት ጋር ፈተና መቀየር ጋር ተያይዞ ነው። ጀዋር መሐመድ ምንም አልነበረም። የተሻለ የፌስቡክ ገጽ ስለነበረው ነው እዚህ ፈተናውን ያወጣ ሰው ለጀዋር መሐመድ የላከለት። Period፣ አለቀ። ጀዋር መሐመድ መጥቶ risk ወስዶ አላወጣው። Risk ወስዶ ጀዋር መሐመድ ከህዝብ ጋር እንዲተዋወቅ ያደረገው ያ ፈተና እንዲራዘም ሲሰረቅ ታስታውሱ ከነበረ 2008 ላይ በኢትዮጵያ አቆጣጠር ሲሰረቅ ያ ፈተና ወጥቶ እንዲራዘም ሲደረግ ጀዋር መሐመድ post አድርገው خلاص حبيبي የለም ከዚህ ውጭ። አሁን መጥቶ የዓለምን ፖለቲካ ናኘው፣ የዓለምን ፖለቲካ ቃኘው፣ የዓለም ፖለቲካ በእኔ ቁጥጥር ስር ነው፣ ዓለም ሀገራትን ዞራለሁ፣ ኢትዮጵያ ጉም ነበረች፣ አሁን ዘነበች። የጀዋር መሐመድ አካሄድ በሙሉ ለመወደድ ለመፈለግ የሚደረግ ሩጫና ትግል ነው። Period። ጀዋር መሐመድ በኢትዮጵያ ፖለቲካ ውስጥ ተስፋ ባላትም ይሁን ተስፋ በሌላትም እንደየምታምኑበት ኢትዮጵያ ላይ የጀዋር መሐመድ role ሰዎች እንዲሞቱ ምክንያት ከመሆን ውጭ ምንም role አልነበረው። ዛሬ ከ DW ጋር ባደረገው ሚዲያ የሚዲያውን ይዘት ነው የሚቃኘው። By the way ጀዋር በባህሪው የሚዲያውን ይዘት ይቃኛል። ሚዲያው ምን ላይ concentrate አድርጎ ይሰራል፣ ከየትኛው ጋር ግንኙነት አለው ይላል። አሁን ከ DW ጋር ሲገናኝ አብይ አህመድ የህወሓቶች መከፋፈል አገር እንደሚያፈርስ አያውቅም፣ ጠላቶቼ ተበተኑ ብሎ ነው ደስ የሚለው አለ። ክልሉን የማይመሩት ህገወጥ ምርጫ የሚያደርጉ ሰዎችን ከአንዴም ሁለቴ ቤተ መንግስት ጠርቶ ያወያየው አብይ አህመድ በመለያየታቸውማ ደስ የሚለው የእሱን የኔ የሚለው ወገን ይዞ ያኛውን ይገፋ ነበር። የእነሱ መፈረካከስማ ህዝብ ይበላል፣ አገር ይጎዳል ብሎ ባያምን አምጥቶ ባላወያያቸው ነበር። ጀዋር መሐመድ ግን 2016 ላይ በፈረንጆቹ ምንድን ነው ያደረገው? ቶላ ጥሮ ግሮ ያመረተውን ቡና ሀጎስ ስም ለጥፎ ይሸጠዋል ብሎ በፓርቲዎች መካከል ባሉ ሰዎች ላይ አይደለም ክፍተት የፈጠረው ጀዋር፣ በሁለት የሀገር ህዝቦች መካከል ነው ችግር የፈጠረው። I don't know እንዴት measure እንደምታደርጉ። Double standard የምትጫወቱ አላችሁ። Double standard role የምትጫወቱ ደግሞ የሚዲያ ደጋፊዎች አላችሁ። ፓርቲ ማለት ሃይማኖት ማለት ነው። አንድ ሰው same thing ሁለት የፖለቲካ ideology ሊኖረው አይችልም። ሙስሊምም ኦርቶዶክስ መሆን ስለማይቻል አንዱ መምረጥ ስለሚያስፈልግ የኦፌኮም የብልጽግና ደጋፊ መሆን በአንዴ አይቻልም። ያን በደንብ ማወቅ ያስፈልጋል።
ጀዋር እያንዳንዱ የሚያደርጋቸው ነገሮች፣ ዛሬ ላይ ጀዋር እየሆነባቸው ያሉት ነገሮች፣ ድርጊቶች በጠቅላላ ጀዋር የስልጣን ፍላጎቱን፣ የማዘዝ ፍላጎቱን፣ የበላይ ነኝ የሚለው ፍላጎቱን፣ ያኔ ለውጡ መጥቶ የነበረውን ሞገስ ለመመለስ የሚያደርግበት ጥረት ነው። ከዚህ ውጭ ኢትዮጵያ እሱ በሚላት እሱ አእምሮ ልትፈርስ ትችላለች። I don't know። ከዛ ውጭ ግን each and every day ለውጥ ያለበት ሀገር፣ each and every day መስመር ያለበት ሀገር። ጀዋር መሐመድ ዛሬ ደርሶ የገዱ አንዳርጋቸው ጠበቃ ሲሆን አይታችኋል። ቪዲዮ ላይ ተስፋ ነበረው ገዱ በለውጡ አለ። ጀዋር መሐመድ ጠቅላይ ሚኒስተር እንዲሆን የሚፈልገው ጀዋር መሐመድ የሚያዘው የገዱ አይነት ሬሳ ነው ጠቅላይ ሚኒስተር እንዲሆን የሚፈልገው። እንደ ገዱ አይነት ሙትቻ ጠቅላይ ሚኒስተር ሆኖ ጀዋር መሐመድ እንደፈለገ ቢነቀንቀው ኖሮ እቺ ሀገር ያላት ተስፋ ዓለም ላይ ለማንም የለውም ብሎ ያምናል። ያኔ personally የሚያገኛቸው አገኛቸው ይል የነበሩ የመንግስት ከፍተኛ አመራሮች ምናምን ምናምን ከእነሱ ጋር ሲውል እያዘዘ ስለሚመስለው፣ እየገሰጸ ስለሚመስለው፣ እየተቆጣን እየገሰጸ ምናምን ነገር I don't know። የጀዋር መሐመድ ቀመር፣ የፖለቲካ ቀመር ለኢትዮጵያም አይሆንም። እዛ ሌላ ሀገር ሄዶ ቡርኪና ፋሶ፣ ማዳጋስካር ሄዶ ቢሞክሩ የተሻለ ይመስለኛል። ምክንያቱም ስለ ጦርነት አስከፊነት የሚነግርህ፣ ተከበብኩ ብሎ ህዝብ ያስጨረሰ፣ ጥበቃ የተነሳ ብሎ ህዝብ ያስጨረሰ፣ ለህዝብ መስዋዕት ከመሆን ይልቅ ተራ ትርኪ ምርኪ ነገር አንስቶ የወጣቶችን ስሜት የሚቀሰቅስ ጽሁፍ ጽፎ ህዝብ ያባላ ሰው ነው። በዚህ ብቻ መጸጸት የለበትም ጀዋር፣ በዚህ ብቻ መጸጸት የለበትም። ዛሬ ተራ ዓለምን ዞራለሁ ይላል ጀዋር። አሁን ዓለምን ዞራለሁ፣ የዲፕሎማሲ ስራ ሰራለሁ፣ ኢትዮጵያ ላይም ጫና እንዲደረግ አደርጋለሁ፣ በዚህ ገብቼ በዚህ ወጥቼ ይላል። እንዴ ከእኛ ከ YouTuber ኦቹ፣ ከእኛ YouTube ላይ ከምንሰራው ሰዎች ባሰ እኮ ጀዋር። በቀን 10 post ነው የሚያደርገው። ስራ የለውም ጀዋር። ቁጭ ብሎ ኬንያ post ነው የሚያደርገው። Maybe ከአሁን በኋላ አውሮፓ ምናምን እንደልቡ ሊዝናና ይችላል። የትናንቱ አይነት GoFundMe ም የለውም ጀዋር መሐመድ። ከአሁን በኋላ ሊዝናና የሚችለው መጽሐፉን ሽጦ ነው። መጽሐፉን ሽጦ ነው። በኢትዮጵያ አሁናዊ ነባራዊ ሁኔታ የጀዋር መሐመድ አስተሳሰብም የጀዋር መሐመድ ንግግርም የጀዋር መሐመድ ጩኸትም ውጤት አያመጣም። መታወቅ መታመን አለበት። Fact እውነትን መሰረት አድርጋችሁ ነው ልትነጋገሩ የሚገባው። Look፣ ጀዋር መሐመድ አሁን የማን ጠበቃ ነው የመጣው? ሲያሳደው የነበረው ትግሬ ጠበቃ፣ የህወሓት ጠበቃ፣ ይቅርታ ትግራይ ላልኩት፣ ሲያሳዳቸው ለነበሩ ለነገዱ አንዳርጋቸው ዋስ ጠበቃ ሆኖ መጥቷል። Reversely ደግሞ እነ ገዱ፣ የአማራ ጽንፈኞች ጠቅላላ እና አበበ በለው፣ አበበ ገላው፣ አበበ ሰውነት የሚባሉ ጠቅላላ ሰዎች ጀዋር መሐመድን በሚጽፋቸው አሁናዊና ሰሞነኛ ጽሁፎች አንቆለጳጰሱት፣ አናታቸው ላይ ሰቀሉት ጀዋር መሐመድን። ለምን መሰላችሁ? ጀዋር መሐመድ የሆነ ግብረ ኃይል አለው። የሆነ ኃይል ነድቶ ገፍቶ ይሄም መንግስት እንዲነሳ ያደርግልናል። በዛ መሃል ውስጥ በግርግር ለሌባ ያመቻል። እኛ መፈንቅለ መንግስት፣ እኛ መፈንቀል ያልቻልነውን፣ እኛ ከአራት ኪሎ ማባረር ያልቻልነው መንግስት ላይ ሾልከን እንገባለን ነው የእነ ሀብታሙ አያሌው አስተሳሰብ፣ የእነ አበበ በለው መደገፍ። ጀዋር መጽሐፉን ሲያስመርቅ I think so ጀርመን ይመስለኛል። ጀርመን ላይ እኛ መንግስት የመገልበጥ አቅሙም የለንም፣ ገልብጠን አሳየን አለ። By the way በጀዋር መሐመድ መሪነትም አይደለም ይህም የዚህ መንግስት የተቀየረው፣ መስዋዕት በሆኑ፣ ግፍ ባንገሸገሻቸው ምርጥ የኦሮሚያ ወጣቶች፣ ምርጥ የአማራ ወጣቶች፣ ምርጥ የደቡብ ወጣቶች፣ ምርጥ የትግሬ ወጣቶች ነው ለውጥ የመጣው። ገልብጠን ጀዋር መሐመድ አይሞክራትም፣ መዋረድም አይፈልግም፣ ክብሩንም ይፈልጋል። By the way ብልጥ ነው ሰውየው። አሁን መንግስት ላይ እንደዚህ አድርገህ መንገድ ዝጋ ቢል አንድ ወጣት ለምስክር ያህል እንደማይዘጋለት ያውቃል፣ ያውቃል ለምስክርነት ያህል።
ስለዚህ እነ ገዱ አንዳርጋቸው የአማራ ጽንፈኞች ደግሞ ወሽመጣቸው ተቆረጠ። ጀዋርን ያሰቡት እንደዚህ አይነት አመፅ ያስነሳልናል፣ መንገድ ያዘጋል፣ ኦሮሚያ ክልል ላይ ትርምስ እንዲፈጠር ያደርጋል፣ መንግስት ይዳከማል፣ ግርግር ለሌባ ያመቻል፣ እኛ እንገባለን ነበር። እሱም ጀዋርም ቃል የገባላቸው እንዲያደርጋለሁ ብሎ ነበር። ያው ጀዋር ምን እንደሚያደርግ አንዳንዴ ምን እንደሚናገር ይረሳል። ቪዲዮ ካየ በኋላ ነው የሚያስታውሰው። እኔ ቅርብ ወዳጁ ነው የነገረኝ። ጀዋር ትልቁ ችሎታው መናገር ነው፣ ማድረግ አይደለም። ጀዋር ትልቁ ችሎታው መናገር ነው። መናገር ደግሞ ከማድረግ በብዙ ሺህ እጥፍ ያንሳል። ማንም ይናገራል፣ ገዱ ወጥቶ ይናገራል። ሰውና ገዱ አንዳርጋቸው ወጡ ለዘለፋ። ገዱ አንዳርጋቸው ጀዋርን በዚህ ነው ያልካየን። ገዱ አንዳርጋቸውን እንመልከተው። ገዱ አንዳርጋቸው አንደኛ ፖለቲከኛም ያልሆነ ሙትቻ ነው፣ ሬሳ ነው። Political view ደካማ ነው። የፖለቲካ እውቀቱ አናሳ ነው። የፖለቲካ ግምቱ የተሳሳተ ነው። በዘመነ ኢህአዴግ ወቅት ማንም እንደሚመራ፣ ማንም የክልል ፕሬዚደንት እንደሚሆን፣ ማንም ሀገር መሪ እንደሚሆን የምታረጋግጥበት ሰው ነው። ዛሬ በጤናማ መንገድ የሚነሱ የአማራ ክልል ጥያቄዎች በሙሉ ገዱ አንዳርጋቸው መፍታት ኖሮበት ያልፈታቸው ናቸው። ገዱ አንዳርጋቸው ግን ምን ሲል መጣ? አብይ አህመድ ህዝብ እየተበቀለ ነው ይላል። አብይ አህመድ ለምንድን ነው ህዝብ የሚበቀለው? የኢትዮጵያ ህዝብ እኮ አብይ አህመድን ድምፅ ሰጥቶ መረጠው። ለአብይ አህመድ የኢትዮጵያ ህዝብ ባለውለታ ነው እንጂ ድምፅ ሰጥቶት ኢትዮጵያን የማሳደግ፣ ኢትዮጵያን የማበልጸግ ራዕዩን እንዲያሳካ እድል ሰጠው እንጂ የኢትዮጵያ ህዝብ ለአብይ አህመድ ምንድነው? አንድ መሪ ህዝብን ይበቀላል። Criteria ው በቀል የሚባለው የግለሰብ ጸብ አይደለም። Really ገዱ አንዳርጋቸው ጠቅላይ ሚኒስትር አብይ አህመድ የክልል ፕሬዚደንት በነበረበት ወቅት ላይ አባትም ይሆናል፣ የዲፕሎማሲ ስራም ይሰራል፣ ጠንካራም ይሆናል። ምክንያቱም አብረው ስላልሰሩ አያውቀውም። አብይ አህመድ ከዛ በፊት አብረው አልሰሩማ። በተለያየ ክልል ውስጥ ነው የሰሩት። በፌዴራልና በክልል መስሪያ ቤት ውስጥ ነው የሰሩት። ሰውየው እንደሚለፈልፈው መስሎ በዛ አይነት ground አይቶት የውጭ ጉዳይ ሚኒስትር አደረገው። እኛ እኮ የውጭ ጉዳይ ሚኒስትር ውስጥ የሚሰሩ ሰዎች አሉ። አንድ ደብዳቤ ማርቀቅ የማይችል ሰውዬ ነው አማካሪ ያደረገው። እንዲያማክር ጠቅላይ ሚኒስትሩም ለራሱም ሌላ አማካሪ ተፈጠረለት። አማካሪው ያማከረውን ተረድቶ ጠቅላይ ሚኒስትሩን ማማከር ያልቻለ ሰውዬ ነው። V8 እየተከፈተለት፣ አጃቢው ከፊት እየሮጠ መንገድ እያስከፈተለት፣ የፈለገውን አይነት ውሎ እየዋለ የት ሄዱ ሲባል ስብሰባ ላይ ናቸው፣ የት ሄዱ ሲባል ለሻይ ቡና ወጥተዋል፣ የት ሄዱ ሲባል ፌዴራል መንግስት ጠርቷቸው ሄደዋል እየተባለ መኖር የለመደ ሰውዬ ነው። እኔ እኮ ለምን ነውረኛ እንደማይሆን የሽማግሌ ደግሞ ግራ ይገባኝ። ዛሬ ለዚህ ሁሉ የክልል ትርምስ መነሻ ነጥብ የሆነውን የወልቃይትና ራያን ጉዳይ፣ በሁለቱ ህዝቦች መካከል ድንበር ላይ አለመግባባት እንዲፈጠር የሆነውን በሉ አሰላሙ አለይኩም ከዛሬ በኋላ ምንም ያሳስበኝ ነገር የለም ብሎ ፈርሞ ለትግራይ አስረክቦ ዛሬ አስመላሽ ኮሚቴ ነኝ፣ አስለቃሽ ኮሚቴ ነኝ የሚል ሰውዬ፣ ይሄ ትክክል አይደለም። እብደት ይበዛዋል። እነኚህ ሰዎች እብዶች ናቸው የምልህ ከዚህ አንጻር የማነሳው ይህንኑ ነው። አሁን ለማና ማን ነው ይቅርታ ለማ አልኩኝ፣ ጀዋር መሐመድና ገዱ አንዳርጋቸው ሊመጋገቡ ፈልገው ነበር። ጀዋር መሐመድ ሀሳቡን የመቀየር ችግር የለበትም፣ የመካር ችግር የለበትም፣ ሸርተት አለበት፣ መንግስት የመገልበጥ ችግር የለበትም አለ። እነ ገዱ አሁንም ህልመኞች ናቸው። ገዱ አንዳርጋቸው ዛሬም ህልመኛ ነው። በየትኛውም ground የሆነ ነገር ተፈጥሮ የስልጣን ባለቤት ሆኖ ወደ ኢትዮጵያ የሚመለስ ይመስለዋል። ጎበዝ፣ ብልጽግና ስላለ አይደለም። አሁን ባለው የኢትዮጵያ generation ውስጥ፣ አሁን ባለው የኢትዮጵያ አሁናዊ ሁኔታ ውስጥ በፍጹም ከቢሮን ጥለህ ወጥተህ ቢሮን ለጸሐፊ ሰጥተህ የሉም፣ አይመጡም፣ አይገቡም፣ ወጡ፣ አመለጡ እየተባለ ስራውን ሳይሰራ፣ መወሰን ያለበትን ሳይወስን፣ መውሰድ ያለበትን ኃላፊነት ሳይወስድ ስልጣን ላይ ቁጭ ብሎ የሚኖር አስለን ሀባ አንድም ሰው የለም። አንድም ሰው የለም። እንደ ጀዋር አይነትንም እብድ መካሪ የሚቀበል ትውልድ የለም።
እንደ ገዱ አይነትንም ያረጀ አስተሳሰብ ያለውን ሰውዬ የሚሰማ ትውልድ የለም። በዚህ ጠቅላይ ሚኒስትሩና ፓርቲያቸውን በጣም ነው የምወደው። By the way እኔ ብልጽግናዎችን በጣም ነው የምወዳቸው። ማንም መስማት እንዳለባቸው ያውቃሉ። እኔ ብልጽግናዎች ደስ የሚሉኝ ጀዋር መሐመድ አሁን ላይ ቢሰማ ይጠቅማል አይጠቅምም? ስለማይጠቅም አይሰሙትም። አሁን ማን ነው ገዱ አንዳርጋቸው ለሚሰራው ስራ፣ ለሚጽፈው ጽሁፍ፣ ወጥቶ ለሚናገረው መልስ መስጠት አያስፈልግም። Ignore አድርጎ እኔ ብልጽግናዎች ገዱንም በል ጀዋርን በዚህ ልክ ignore ማድረጋቸው ገርሞኛል። በዚህ ልክ by the way መንግስታዊ መግለጫ ስላልተሰጠባቸው፣ መንግስታዊ ነቆራ ስላልደረሰባቸው፣ informal መንግስታዊ ትችት ስላልደረሰባቸው አንጀታቸው አሯ ሁለቱም። ለማም ማን ነው sorry ለማ እያልኩ ነው፣ ገዱም ጀዋር መሐመድም ማለት ነው። So totally እነኚህ ሰዎች የየራሳቸውን ፍላጎት በማሳደር አንደኛው ለስልጣን ሲሮጥ ሌላኛው ጠቅላይ ሚኒስትርን ማዘዝ አለብኝ ብሎ የሚያስብ ነው። በሀገራችን አባባል ጣቱንም የማይለካ ማለት ነው። So ጀዋር ገና ስካር ላይ ነው። ከእስር በፊት የነበረው ስካሩ አልለቀቀውም። እዛው ላይ ነው ያለው። አሁን ገዱ ደግሞ ኑዛዜ ላይ ነው። ገዱ አንዳርጋቸው አንዳች ጽሁፍ የመጽሐፍ አማራን ተመልክቶ የሞራል ልዕልና የለውም። የአማራን ሕዝብ ችግር የመፍታት እድል የነበረው ከ82 ዓመተ ምህረት ጀምሮ ከቀበሌ እስከ ክልል ፕሬዚደንትነት እስከ ውጭ ጉዳይ ሚኒስትርነት በነበረበት ዘመን፣ ሌላ ሁሉ ይቅር የክልሉ ፕሬዚዳንት በነበረበት ዘመን፣ ዛሬ ጤናማ ጠቅላይ ሚኒስትር ዶክተር አብይ አህመድና አረጋ ከበደ ሊፈቷቸው የሚጥሩ የአማራ ክልል ጤናማ የአማራ ሕዝብ ጥያቄዎችን አድበስብሶ ያለፈው ገዱ አንዳርጋቸው፣ ገዱ አንዳርጋቸው። ጀዋር መሐመድ ደግሞ መረጋጋት ነበረበት። ብዙ ውጥንቅጥ ተፈጥሯል። በህዝቦች መካከል አለመግባባት እንዲፈጠር አድርጓል። በፓርቲዎች አይደለም፣ በህዝቦች መካከል ንስሐ መግባት የነበረበት ሰው ነው። ገዱ አንዳርጋቸው መቋሚያውን ይዞ፣ ጽላጽሉን ገዝቶ፣ ነጠላውን አጣፍቶ፣ ዳዊት ተሸክሞ ቤተ ክርስቲያን ገብቶ ማረኝ፣ በአማራ ህዝብ የሰራሁበት ግፍ ማረኝ ብሎ ከተቻለ መመንኮስ ነው የነበረበት። መነኩሴ መሆን የነበረበት። ማረኝ፣ እድሉ ኖሮኝ የአማራን ህዝብ አልጠቀምኩትም፣ ማረኝ፣ የአማራን ህዝብ ችግር አልፈተውም ነው። At the same time ጀዋር መሐመድም ኢስቲግፋር ነው ማድረግ ያለበት። ብዙ ሰው በጀዋር ምክንያት ሞቷል። የብዙ ሰው ህይወት ጨልሟል። Fact እውነት ነው። የፖለቲካ ርዕዮተ ዓለም የሌለው፣ እዚህ ግባ የሚባል፣ ለኢትዮጵያ ተስፋ ብርሃን ሊሆን የማይችል፣ የብሔር ቋት ውስጥ የተደበቀ ፓርቲ ምክትል ሊቀመንበር ሆኖ ሀገራዊ ፓርቲ ለመተቸት ይሞክራል። ጀዋር መሐመድም ቢሆን ሀገራዊ ፓርቲ ለመተቸት ይሞክራል። ስለዚህ ይሄን በደንብ ማየት ማስተዋል ያስፈልጋል ለማለት ነው። ሁላችሁም ለነበረን ቆይታ ለነበረን ጊዜ እጅግ በጣም ከልብ አድርጌ አመሰግናለሁ። በየቀኑ ወቅታዊና አዳዲስ ጉዳዮችን ይዤላችሁ እመጣለሁ። መልካም ቀን፣ መልካም ምሽት፣ መልካም ጊዜ እንደየሰዓት አቆጣጠራችሁ። Bye። ከእናንተ ጋር የቆየሁት እኔ ባባ ኢዞ ነኝ። ደህና ሁኑ።